እሺ ሰላም፣ እንዴት ናችሁ? ዛሬ የምናየው part ደግሞ የተለያዩ የሞተር ወይም ደግሞ የ engine part ኦችን የጣሊያንኛ ስሞቻቸውን ይሆናል። እንግዲህ እንደሚታወቀው ብዙ ጊዜ ከእንግሊዘኛ word ኦች ይልቅ የጣሊያንኞቹ word ወይም ስሞች በስራ ቦታ applicable ስለመሆናቸው በዚህ ቪዲዮ ላይ ለመስራት ተገደናል የሚለውን መመልከት ይቻላል ማለት ነው። ስለዚህ መጀመሪያ ላይ በዚህ ሞዴል ላይ የምንመለከተው ከላይ የምታዩት የ engine ኑ part cylinder head ይባላል። Cylinder head የምንለው cam ኦችን፣ spring ኦችን፣ valve ኦችን እና የተለያዩ component ኦችን የሚይዝልን የሞተራችን አካል ነው ማለት ነው። ይሄ እንግዲህ testata ይባላል በጣሊያንኛ። ከ testata በኋላ ወይም ስረኛው መካከል ላይ ፒስተኖችን እዚህ ጋር እንደምትመለከቱት ፒስተኖች ውስጡ ላይ up and down የሚሉበት part የመሀለኛው በእንግሊዝኛ engine block ይባላል። በአማርኛ ደግሞ ወይም በጣሊያንኛ monoblock ይባላል። ስለዚህ የ monoblock የሚባለው የመካከለኛው የ engine ኣችን part ነው ማለት ነው። ከመካከለኛው part ዝቅ ስንል የምናገኘው crankcase ወይም ደግሞ oil pan የሚባለውን የመኪና የሞተር ክፍል ነው ማለት ነው። እንግዲህ oil pan oil ን የመኪናውን ማለስለሻ ዘይትን የሚይዝልን የመኪናችን የስረኛው part ነው ማለት ነው። ወይም የሞተሩ እዚህ ጋር የምትመለከቱት oil pan sottocoppa ይባላል በጣሊያንኛ sottocoppa ይባላል። እዚሁ ጋር እያለን መጀመሪያ ላይ እዚህ ጋር valve ኦችን open and close የሚያደርግልን camshaft የሚባል አለ። Camshaft እንግዲህ cam ኦች ያሉበት ነው። Valve ኦችን open and close የሚያደርግልን shaft ነው። Camshaft albero cam ይባላል። Albero cam በጣሊያንኛ። እዚህ ጋር piston ኦችን up and down እንዲሆኑ የሚያደርግልን ወይም rotation ኑን የሚቀይርልን up and down motion ኑን ወደ rotational motion የሚቀይርልን shaft አለ። እዚህ ጋር እንደምትመለከቱት up and down ነው ፒስተኖቹ የሚሉት። ስለዚህ ፒስተኖቹ በቤላ ነው የሚገናኙት ከምኑ? ከ crankshaft ጋር። Crankshaft በአጭሩ የ piston ኦችን up and down motion ወደ rotary motion፣ ወደዚህኛው rotary motion የሚቀይርልን part ነው። ስለዚህ camshaft ኮሎ ይባላል ማለት ነው። ከኮሎ በኋላ የምናገኘው እዚህ ጋር ኮሎ እንግዲህ ኮሎ ጫፍ ላይ ምን ይታሰራል? Flywheel ይታሰራል። Flywheel ጣሊያንኛ ስሙ volano ይባላል። እንግዲህ flywheel ሶስት function ኦች አሉት። ከዚህ በኋላ ያለው part flywheel ይባላል። Flywheel እንግዲህ volano ነው። Volano ሶስት ብዙ function ኦች አሉት። ከእነሱ መካከል ሞተሩ እንዲነሳ የሚያደርግልን ነው። ሁለተኛ የ crankshaft ኡን vibration ወይም ደግሞ vibration ኑን balance የሚጠብቅልን ነው። ሶስተኛ ደግሞ ፍሪሲዮንም እንዲታሰርበት ይጠቅማል እና የተለያዩ ጥቅሞች አሉት ማለት ነው። ፍሪሲዮን flywheel volano ይባላል በጣሊያንኛ። Flywheel ኡን rotate የምታደርግልን part starter motor ትባላለች። ይቺ የምትሰራው እንግዲህ electrical system part ላይ ነው ያለችው። Starter motor በጣሊያንኛ motorino ትባላለች። ስለዚህ እሷ ናት ማለት ነው ሞተሩ እንዲነሳ የምታደርገው። ከዚህ ከ flywheel ኡ በኋላ የሚገኘው ወይም የሚገጠመው ያልኳችሁ ፍሪሲዮን ነው። ፍሪሲዮን እንግዲህ engage እና disengage ወይም ከሞተር የመጣው rotational motion ወይም power ወደ እንዲሄድና እንዳይሄድ ወይም ደግሞ ወደ ካምቢዮ እንዲሄድና እንዳይሄድ engage and disengage የሚያደርግልን ትልቁ part ኣችን ነው ማለት ነው። ፍሪሲዮን clutch ይባላል በእንግሊዝኛ፣ በጣሊያንኛ ደግሞ ፍሪሲዮን። ከፍሪሲዮን በኋላ የምናገኘው gear box ነው። እንግዲህ gear box የመኪናችንን speed ለመቆጣጠር የሚጠቅመን ዋነኛ part ነው። ስለዚህ gear box በጣሊያንኛ cambion ይባላል። ስለዚህ ማርሽ የሚቀያየርበት part gear box ይባላል። ይሄ እዚህ ጋር የምትመለከቱት gear box እንግዲህ cambion ይባላል ማለት ነው። እዚህ cylinder head ላይ የረሳነው ነገር ወይም testata ላይ የረሳነው ነገር አንደኛ motor type ኡ petrol ወይም petrol ሲሆን ወይም የቤንዚን ሲሆን የሚጠቀመው ካንዴላ ነው። ካንዴላ ማለት ያው በእንግሊዝኛ spark plug ነው እንደምታውቁት። ስለዚህ spark plug power እንዲፈጠር የሚያደርግልን ወይም ignite እንዲሆን የሚያደርግልን ነው compressed የሆነው አየርና fuel። ስለዚህ ብልጭ በማለት እዚህ ጋር እንደምትመለከቷቸው ብልጭ የሚሉት part spark plug ኦች ናቸው ማለት ነው። ስለዚህ spark plug ካንዴላ ይባላል ማለት ነው። Spark plug ካንዴላ ይባላል ማለት ነው። በሌላ ቦታ ላይ ደግሞ እዚህ ጋር እንደምትመለከቱት መሀል ላይ፣ ሞተሩ መሀል ላይ ብዙ ጊዜ የሚገኝ spark plug የሚመስል ለ diesel engine የምንጠቀምበት glow plug ም ይባላል። ይህ glow plug እንግዲህ የሚጠቅመው ሞተሩ ጠዋት በሚቀዘቅዝበት ሰዓት ላይ ትንሽ heat እንዲፈጠር ነው። ስለዚህ በቀላሉ እንዲነሳ የሚያደርግልን የሞተራችን አንድ አካል ነው ወይም part ነው ማለት ነው። ስለዚህ glow plug በጣሊያንኛ candeletti ይባላል ማለት ነው። Switching coil bobina ነው። So አንዳንዴ ደግሞ ሞተሩ የናፍጣ በሚሆንበት ሰዓት ላይ በ spark plug ቦታ ላይ የምንጠቀመው injector የሚባል አለ። እንግዲህ so injector nozzle እንግዲህ የሚጠቅመው spray ለማድረግ ነው ወይም atomize ለማድረግ ነው compressed የሆነ fuel ን። ስለዚህ ምን ይባላል ማለት ነው? Injector nozzle iniettore ይባላል። ሌላ ያላየናቸው እዚህ ጋር እንግዲህ ፔዳሎች አሉ። ከእነሱ መካከል አንደኛው ፔዳል ፍሬን ነው። ስለዚህ ፍሬን እንግዲህ brake ይባላል ማለት ነው። ስለዚህ brake እንግዲህ መኪናችንን slow ለማድረግ፣ ለማቆም እና ፓርክ ለማድረግ የሚጠቅመን part ነው። ስለዚህ brake ፍሬን ይባላል ማለት ነው። ከዛ በተጨማሪ እዚህ ጋር propeller shaft አለ። Propeller shaft እንግዲህ ከ gearbox የወጣውን rotational motion ወደ differential፣ ወደዚህ ጋር የምትመለከቱት part የሚልክልን ወፈር ያለ shaft ነው። መኪናችን በስር በኩል የሚገኝ ነው። Propeller shaft trasmissione ይባላል በጣሊያንኛ። ከዚህ በኋላ ያለው differential ነው። ከ differential በኋላ axle ኦች አሉ። Axle ማለት እንግዲህ ከ differential የወጣውን rotational motion ወደ እያንዳንዱ ጎማ የሚልክልን types of shaft ነው። ይህ shaft በጣሊያንኛ ምን ይባላል? Sciammas ይባላል ማለት ነው። ስለዚህ sciammas axle ነው ማለት ነው። ወደ fuel system ስንመጣ እንግዲህ fuel system ኡ ጋር ስንመጣ እንግዲህ የምናገኘው ምንድን ነው? የመጀመሪያው fuel tank ነው። Fuel tank እንግዲህ fuel ኡ የሚጠራቀምበት part ነው በዚች ሞዴል ላይ እዚህ ጋር እንደምትመለከቱት። ስለዚህ fuel tank serbatoio ይባላል ማለት ነው። ይሄ fuel ኡ የሚጣራበት ወይም filter የሚባል ሌላ component አለ። እዚህ ሞዴል ላይ የማናገኘው filtro የምንለው part ነው። ስለዚህ filter ማለት filtro ነው ማለት ነው። በዚሁ ተመሳሳይ አየር system ላይ air filter የሚባል አለ። እንግዲህ ያንን depurator ብለን እንጠራዋለን ማለት ነው። ስለዚህ any types of vehicle component ሊሆን ይችላል ወይም ደግሞ ሌላም component rotate ሲያደርግ friction ይፈጠራል። ይህም friction reduce ለማድረግ በእያንዳንዱ shaft component ላይ bearing እንጠቀማለን። ይሄ bearing በጣሊያንኛ cuscinetto የምንለው part ነው ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። አመሰግናለሁ።